እግዚአብሔር ነው። የነገሥታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል፣ ለዘላለም ጸንቶ የሚኖር አምላክ ነው። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለዘላለም አምላክ ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ እጅግ አድርገን እናከብርሃለን፣ እናመልክሃለን፣ ከፍ ከፍ እናደርግሃለን። አምላካችን ሆይ፣ ለአንተ ክብርን እናመጣለን። አዎ፣ አንተን የሚመስል ማንም የለም። እንዳንተ የሚያድን፣ እንዳንተ የከበረ ዙፋን ያለው፣ እንዳንተ ኃያል፣ እንዳንተ ጻድቅ፣ እንዳንተ ቅዱስ፣ እንዳንተ ገናና፣ እንዳንተ ቸር፣ እንዳንተ መሐሪ፣ እንዳንተ እውነተኛ አምላክ ማንም የለም። እዚህ ማለዳ አምልኳችንን እናመጣልሃለን፣ ክብርን እናመጣልሃለን። ምስጋናንና ውዳሴን ለታላቁ ስምህ እናቀርባለን። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ከፍ በል። ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ድረስ ለአንተ ይሁን። በመካከላችን ስላለህ እናመሰግንሃለን። መገኘትህ ከእኛ ጋር ስለሆነ እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ወደ አንተ እንድንቀርብ፣ አንተን እንድናመልክ፣ ስምህን እንድንጠራ፣ ከአንተ ጋር ኅብረት እንድናደርግ ስለሰጠኸን ዕድልና ምሕረት ሁሉ እናመሰግንሃለን። ለዘላለም ተባረክ። ሃሌሉያ። ተባረክ፣ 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 ተባረክ። ቀጥለውን ጊዜ ሁሉ ለአንተ እንሰጣለን። እግዚአብሔር ሆይ፣ በቃልህ ተናገረን፣ ለልባችን ተናገረን። ሕያው የሆነውን ቃልህን ላክልን፣ ድምፅህን አሰማን። ቃልህን በሚሰሙ ሁሉ ላይ ቅዱስ መንፈስህ ይፍሰስ። እኔም ባሪያህ ቃልህን እንድናገር እግዚአብሔር ሆይ እንድትረዳኝ ራሴን በእጅህ ላይ አሳልፌ እሰጣለሁ። አቤቱ ተመላለስ፣ ተመላለስ፣ በሕዝብህ መካከል ተመላለስ፣ በመካከላችን ተመላለስ። እግዚአብሔር ሕዝብህ ባለበት ስፍራ ሁሉ ተመላለስ። ፊትህን አብራ፣ ፊትህን አብራ፣ ቸርነትን አድርግ፣ የማዳን ክንድህን ግለጥ። እግዚአብሔር የዘላለም አምላክ መንፈስህን አፍስልን፣ ቀድሰን፣ ለውጠን። ሃሌሉያ። ንካን፣ አዲስ ልብን አዲስ መንፈስን ስጠን። የልቦናችንን ዓይኖች ሁሉ አብራልን። ከበደል ከኃጢአታችን በደምህ እጠበን፣ በመንፈስህ ቀድሰን፣ ፍታን፣ ነፃ አውጣን፣ ቀንበራችንን ስበረው። ሃሌሉያ። በእኛ ላይ የተጠራውን ስምህን አክብረው፣ ከፍ ከፍ አድርገው። አሜን፣ አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ጌታ እናመሰግናለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር በመካከላችን አለ። እግዚአብሔር እንደ አምላካችን ያለ ማንም የለም። ዛሬ ትንሽ ጊዜ ወስደን የእግዚአብሔርን ቃል እንካፈላለን። በኋላ ላይ የአባላት ስብሰባ ስላለ እንደዛ እናደርጋለን። ባለፈው ጊዜ የእግዚአብሔርን ስም በሚመለከት ከእግዚአብሔር ቃል እየተመለከትን ነበር እና እግዚአብሔርን ማወቅ ከእግዚአብሔር ስም ጋር የተያያዘ ነገር እንደሆነ ማየት ጀምረን ነበር። ሳምንት የእግዚአብሔር ስም የጌታችን የኢየሱስ ክርስቶስ ዋና ትምህርት እንደነበር ከዮሐንስ ወንጌል ምዕራፍ 17 ላይ አንስተን ተመልክተናል። ስምህን አስታወቅኳቸው፣ አስታውቃቸውም አለሁ፣ ስምህን ገለጥኩላቸው እንዳለ ጌታችን ኢየሱስ ክርስቶስ እና ይሄ ዋና ትምህርቱ እንደነበረ በጣም አስፈላጊ እንደሆነ ተመልክተናል። ከዛ አልፈን የእግዚአብሔር ስም የእግዚአብሔር ማንነት እንደሆነም አይተናል። ስሙና ማንነቱ አይነጣጠሉም። ዘፍጥረት ምዕራፍ 17 ላይ ሄደን ለአብርሃም እግዚአብሔር እኔ ኤልሻዳይ እባላለሁ ሳይሆን ያለው እኔ ኤልሻዳይ ነኝ እንዳለው ተመልክተናል። እና ስሙ እሱ ነው፣ እሱነቱ ነው፣ ማንነቱ እንደሆነ አይተናል። ከዛ በኋላ ይሄ የእግዚአብሔር ስም የጌታ ስም ከስም ሁሉ በላይ ያለ ልክ ከፍ ከፍ ያለ ስም እንደሆነ ተመለከተ። ጌታ ኢየሱስ ክርስቶስን እግዚአብሔር አብ ያለ ልክ ከፍ ከፍ እንዳደረገው ከስሞች ሁሉ በላይ የሆነ ስም እንደሰጠው ተመልክተናል። ዛሬ ሶስተኛውን ነጥብ አነሳለሁ። ሳምንት ሶስት ነገር ነግራችኋለሁ ብዬ የተውኩትን ሶስተኛውን ነጥብ አነሳና እሱን ተመልክተን እንጠቀልለው፣ ጊዜው የሚቀጥሉ ነገሮችን ለማንሳት ስለማይበቃ። የጌታ ስም የጸናና የማይናወጥ መተማመኛችን። የጌታ ስም የጸና የማይናወጥ መተማመኛችን ነው። የጌታ ስም የጸና የማይናወጥ መተማመኛችን። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። በጣም ይገርም። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የጌታ ስም የጸና ግንብ ነው ይላል። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ ደግሞ ይሄ የጸና ግንብ በእሱ ለሚታመኑ ለጻድቃኖች ምን እንደሚያደርግላቸው፣ ምን እንደሚሰራላቸው አብሮ ተጽፎ እናገኛለን። የጸና ግንብ ነው። ግንብ ነው ብቻ ሳይሆን የሚለው የጸና ነው ይላል። የጸና ነው፣ ግንብ ነው ብቻ ሳይሆን የጸና ነው። ግንብ መከላከያ ነው፣ አጥር ነው፣ መሸሸጊያ ነው፣ ጋሻ ነው። እና ምን አይነት ግንብ ነው ይላል? የጸና ግንብ ነው፣ ማይናወጥ ግንብ ነው። የጸና ማለት ማይናወጥ፣ ማያረጅ፣ የማይፈርስ። መዝሙር በቅንፍ 135 ቁጥር 13 ላይ ዘማሪው ምን ይላል? አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው ይላል። አቤቱ ስምህ ለዘላለም ነው ይላል። ዘላለማዊ ስም ሰምታችሁ ታውቃላችሁ? ስም ማለት ክብር፣ ስልጣን፣ ኃይል፣ ማንነት ነው። እና ዘላለማዊ የሆነ፣ ለዘላለም የሆነ ስልጣን፣ ለዘላለም የሆነ ኃይል፣ ለዘላለም የሆነ ክብር አለ? የለም። በአንድ ወቅት ሊኖር ይችላል። ለአንድ ወቅት የሆነ ስም፣ ለአንድ ወቅት የሆነ ክብር፣ ለአንድ ወቅት የሆነ ስልጣን ሊኖር ይችላል። ለ10 ዓመት፣ ለ5 ዓመት፣ ለ20 ዓመት፣ ለ50 ዓመት ሊሆን ይችላል። ወይም ለ100 ዓመት ሊኖር ይችላል። ግን ለዘላለም የሆነ ስም፣ የማይለወጥ ስም፣ ጸንቶ የሚኖር ስም የለም። በሰማይ የለም፣ በምድር የለም፣ ከምድር በታች የለም። እና ዘማሪው ምን ይላል? ይህ የጸና ግንብ ነው የሚለውን ቃል እኮ የሚያጸናለን፣ የጸና ስምህ የጸና ግንብ ነው የሚለው የሚተረጉምልን ቃል ነው ይሄ። እና አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው ይላል። መታሰቢያም ለልጅ ልጅ ነው ይላል። እንዴት አይነት ድንቅ ነው! እግዚአብሔር የተመሰገነ። እንዴት አይነት ድንቅ ነው! እግዚአብሔር ዘላለማዊ ስም ያለው፣ ዘላለማዊ ክብር ያለው፣ ዘላለማዊ ስልጣን ያለው፣ ስሙ የጸና ግንብ ነው። የእግዚአብሔር ማንነት፣ የእግዚአብሔር ነገር ሁሉ ዘላለማዊ ነው። መንግስቱ ዘላለማዊ ነው፣ ማይናወጥ ነው። የሰጠንም ሕይወት፣ የሚገርመው ነገር የሰጠንም ሕይወት፣ ለእኛ የሰጠንም ሕይወት ዘላለማዊ ነው። እና ስለዚህ እግዚአብሔር የዘላለም አምባ የሚሆነን፣ የዘላለም መጠጊያ የሚሆነን አስተማማኝ አምላክ ነው። ክብር ለእግዚአብሔር። አስተማማኝ አምላክ። ዘመናት ይለወጣሉ፣ ሁኔታዎች ይለወጣሉ። እኛ እድሜያችን ያረጃል፣ ያለንበት ሁኔታ ይለወጣል፣ የሀገር ሁኔታ ይለወጣል፣ የመንግስታት ሁኔታ ይለወጣል። ግን የተጠጋነውና የቆምንበት የታመንነው አምላክ የዘላለም አምባ የሆነ፣ ግንብ ነው። ክብር ለእግዚአብሔር። እንደዚህ አይነት አምላክ ነው እና እንደዚህ እንደው በየሁኔታው የምንናወጥ አይደለም። እና አባቶች ሲናገሩ ምን ይላሉ? ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ አልፈራም ይላሉ። ለምንድን ነው እንደዚህ የሚሉ? የጸና ግንብ በሆነው በእግዚአብሔር ስም ስለተደገፉ ነው። እና ይሄ የዘላለም አምባ ለትውልድ ሁሉ መጠጊያ የሚሆን አምላክ ነው እና የእግዚአብሔር ስም ግንብ ብቻ ሳይሆን የጸና ግንብ ነው። ይሄ የእግዚአብሔር ስም ለጻድቅ ምንድን ነው ስንል ጻድቅ በዚህ ስም ከፍ ከፍ ይላል። ከፍ ከፍ ይላል። ከፍታ ከፍ ይላል ማለት ከፍ ማለት ምን ማለት ነው? ማሸነፍ። ከፍ ማለት ምን ማለት ነው? የበላይ መሆን ማለት ነው። ከፍ አለ ስንል አሸነፈ፣ ከፍ አለ ስንል የበላይ ሆነ ማለታችን እና የእግዚአብሔር የእሱ ከፍታ፣ የእሱ ጽናት፣ የእሱ ዘላለማዊነት፣ የእሱ የማይናወጥ ማንነት በእሱ ለሚታመኑት ሰዎች ደግሞ ከፍታ ይሆናል። ወንድሞቼ እናቶቼ፣ ዛሬ ጠዋት ልነግራችሁ የምፈልገው ነገር እኔና እናንተን እግዚአብሔር ለውርደት አልጠራም። እኔና እናንተን እግዚአብሔር ለውርደት አልጠራም። እኔና እናንተ የተጠጋነው አምላክ፣ የታመንነው አምላክ የድል አምላክ፣ የምናሸንፍበት ከፍ የምንልበት አምላክ። ሁኔታዎች ያንን ላይነግሩን ይችላል። ስሜታችን ያንን ላይነግረን ይችላል። ነገር ግን የእግዚአብሔር ቃል እንደሚያረጋግጥልን የእግዚአብሔርን ማንነት ስናይ የእግዚአብሔር አምላካችን ማንነት የሚነግረን ነገር ቢኖር ምንድን ነው? እኔንና እናንተን ከፍ ያለው እግዚአብሔር የጠራን ለከፍታ ነው። ክብር ለእግዚአብሔር። ስለዚህ ምን ይላል? ጻድቅ ወደዚያ ከፍ ከፍ ይላል ይላል። ጻድቅ ወደዚያ ሮጦ ከፍ ከፍ ይላል። በእግዚአብሔር ሕዝብ ላይ የሚነሱ ይዋረዳሉ እንጂ የእግዚአብሔር ሕዝብ አይዋረዱም። የእግዚአብሔር ጠላቶች ይዋረዳሉ፣ አጋንንቶች ይዋረዳሉ፣ ሉሲፌር ይዋረዳል፣ ጭፍሮቹ ይዋረዳሉ። በእግዚአብሔርም ሕዝብ ላይ የሚነሱ ሥጋ ለባሾች ይዋረዳሉ እንጂ የእግዚአብሔር ሕዝብ በምንም ተአምር አይዋረድም። እግዚአብሔር የተመሰገነ እና ጻድቅ ወደዚያ ሮጦ ከፍ ከፍ ይላል ይላል። ይሄ ከፍታ ለማን ነው ስንል ለጻድቅ ነው፣ ለሁሉም ሰው አይደለም። አሁን አሁን በጣም ይገርመኛል። በቴሌቪዥንም አርቲስቶቹም ዘፋኞቹም እንደዚያ ሁሉ ለበጎ ነው ይላል። ሁሉ ለበጎ አይደለም ለሁሉም ሰው። ከላይ የተጻፈ ነገር አለ። እግዚአብሔርን ለሚወዱት፣ እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይደረጋል ይላል እንጂ እንደው ተቆርጦ አየር ላይ ለሌባው ለበጎ አይሆንም፣ ለአመንዝራው ለበጎ አይሆንም፣ ለነፍሰ ገዳዩ ለበጎ አይሆንም። ነገር ሁሉ ለበጎ ይሰራዋል ሲል ለማን ነው የሚል ጥያቄ ማንሳት ያስፈልጋል። እና ከፍ ይላል፣ ወደዚያ ሮጦ ከፍ ከፍ ይላል የተባለው ጻድቅ ነው። ጻድቅ ማን ነው ስንል ሁላችን እንደምናውቅ መጽሐፍ ቅዱስ ይህንን የሚነግረን በክርስቶስ ኢየሱስ የጸደቁትን ሰዎች፣ ጌታ ኢየሱስ ክርስቶስ ኃጢአታችንን፣ አመፃችንን፣ መተላለፋችንን ወስዶ በሱ ጸጋ፣ በሱ ምሕረት፣ በሱ ጽድቅ ጻድቃን ያደረገን እኛና በአካሄዳችንም ከእግዚአብሔር ጋር አካሄዳችንን ያደረግን እኛ እሱ ጻድቅ እንደሆነ ጻድቅ የሆኑ ሁሉ በዚህ ስም ከፍ ከፍ ይላል። ስለዚህ በጽድቅ ስንሄድ እግዚአብሔር አምላካችን ከፍታን ይሰጠናል። ይሄ ስም ለእኔና ለእናንተ የከፍተኝነታችን ምክንያት። መዝሙር በቅንፍ 20 ላይ ከ7 እስከ 8 የእግዚአብሔር አምላካችን ቃል እንደዚህ ይላል። መዝሙር በቅንፍ 20 ከ7 እስከ 8 ላይ የእግዚአብሔር አምላካችን ቃል እንደዚህ ይላል። መዝሙር በቅንፍ 20 ስለ ከፍታ ይናገራል። ስለ ከፍታ ይናገራል። እንደዚህ ይላል። እነዚያ ቁጥር 7 እስከ 8፣ እነዚያ በሰረገላ እነዚያ በፈረስ ይታመናሉ። አያችሁ፣ ይታመናሉ። ሰው በፈረስ ይታመናል፣ በሰረገላ ይታመናል። ይሄ እንግዲህ ይህ አባባል በዛ ዘመን የጦር ኃይልን የሚያመለክት የጦር ኃይልን ያመለክታል። ከፍ ያለ የተደራጀ የታጠቀ የጦር ኃይልን ያመለክታል። ታውቃላችሁ፣ አገሮች በታጠቁት የጦር መሳሪያ የጦር ኃይል ይመካል። ሀያላን መንግስታት የሚወዳደሩት የሚፎካከሩት አንዱ ሌላውን የሚያስፈራራው በታጠቀው የጦር ኃይል መጠን ነው። እና እነዚያ ይላል፣ እነዚያ በምን ይታመናሉ? በሰረገላ ይታመናሉ። እነዚያ ፈረስ ይታመናሉ። እኛ ግን እንለያለን። አያችሁ፣ እኛ እንለያለን። እኔና እናንተ የምንታመንበትና ሌሎች የሚታመኑበት ይለያያል። እንዳትሳሳቱ። እነዚያ በሚታመኑበት አይደለም እኛ የምንታመነው። እኛ የምንታመነው እንደነሱ አይደለም። የእኛ መታመኛ የእኛ ይለያል። ዘማሪው ምን ይላል? እነዚያ፣ እነዚያ ዳዊት ነው የዘመረው። ምናልባት ዳዊት ጦርነት አጋጥሞት ይሆናል። የጦር ማስፈራራት ገጥሞት ይሆናል። ምናል እነዚያ ሰረገላቸውን ቆጥረው ፈረሳቸውን ቆጥረው በሰረገሎቻቸው በፈረሳቸው ይታመናሉ። እንገላለን፣ እናሸንፋለን፣ ከፍ እንላለን ብለው ይታመናሉ። እኛ ግን እንለያለን። እኛ እንደዛ አይደለንም። በሚሞት በሚፈርስ የጸና መታመኛ ባልሆነ በፈረስ በሰረገላ አንታመን። እኛ ግን በእግዚአብሔር በአምላካችን በእግዚአብሔር ስም ምን እንላለን? ከፍ ከፍ እንላለን። እንዳትሳሳቱ ወገኖች፣ እነዚያ በሚታመኑበት እንዳትታመኑ፣ እነዚያ በሚደገፉበት እንዳትደገፉ፣ እነዚያ በሚታመኑበት ድል የለም፣ እነዚያ በሚታመኑበት ማሸነፍ የለም። ነገር ግን መታመን፣ ማሸነፍ፣ ከፍ ማለት ያለው በአምላካችን በእግዚአብሔር ስም ነው። ስለዚህ ጻድቅ ወደዚያ ሮጦ ከፍ ከፍ ይላል እንደሚል እዚህ ላይ ምን ይላል? እኛ ግን በአምላካችን በእግዚአብሔር ስም ከፍ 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 እንላለን። ዛሬ እነግራችኋለሁ፣ የእኛ ከፍታ ገንዘባችን ውስጥ አይደለም ያለው። የእኛ ከፍታ እውቀታችን ውስጥ አይደለም ያለው። የእኛ ከፍታ ካናዳ ውስጥ አይደለም ያለው። የእኛ ከፍታ ዘራችን ውስጥ አይደለም ያለው። የእኛ ከፍታ ዘመዶቻችን ውስጥ አይደለም ያለው። የእኛ ከፍታ የጸና ግንብ በሆነው በአምላካችን በእግዚአብሔር ስም ውስጥ ነው ያለው። ሃሌሉያ! እኛ ግን የእግዚአብሔር ሕዝብ ሆይ አስተውል። እኛ ግን ከፍ እንላለን። በመንፈሳችን እናሸንፋለን። በመውጣት በመግባታችን እናሸንፋለን። አንድ ቃል አለ፣ ነፍሴ ሆይ በኃይል እርገጪ ትላለች ዲቦራ። ነፍሴ ሆይ በኃይል እርገጪ። ለምን? በ confidence እርገጭ፣ በድፍረት እርገጭ። ለምን? ከፍታ ከፍ ማለት ማሸነፍ ለእኛ ነው። ከየት መጣ? ከየት መጣ ስንል በአምላካችን በእግዚአብሔር ከፍ እንላለን። በዚህ ምድር አንሸነፍም። በሚመጣው ዓለም ደግሞ ለዘላለም ከፍ እንላለን። ለምን ስንል በጽድቃችን አይደለም፣ በኃይላችን አይደለም፣ በገንዘባችን አይደለም። ነገር ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን። ጠላትም ያስፈራራችሁ፣ ውርደታችሁን ቢነግራችሁ፣ ምን ትሆናለህ የሚላችሁ፣ ምንም አልሆንም። ትወድቃለህ፣ አትነሳም የሚላችሁ፣ ትፈርሳለህ የሚላችሁ፣ ዛሬ ያንን አዋጅ እሽረዋለሁ። የእግዚአብሔር ቃል የሚያረጋግጥልን እኛ ግን ሃሌሉያ የሚፈርስ፣ የሚፈራ፣ የሚናወጥ በሚጠፋው ነገር ላይ የታመነ ነው። እኔና እናንተ ግን የታመንነው የተደገፍነው በሰራዊት ጌታ በእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ዳዊት እንደዚህ ይላል፣ አዎ እነዚያ ቀላል አይደሉም። ሰረገላ አላቸው፣ ፈረስ አላቸው፣ የታጠቁ ናቸው፣ የተደራጁ ናቸው። አዎ እንደ ሰው ሲታሰብ የሚያስፈሩ ናቸው። ነገር ግን የእኛ የአምላካችን ስም ግን ከፍታችን ነው። ክብር ለእግዚአብሔር። ወንድሞቼና እህቶቼ ልባችሁ እንደዚህ እንዲጸና ያስፈልጋል። Shake የማያደርግ የማይናወጥ ልብ ሊኖራችሁ ያስፈልጋል። ጠላት የፈለገውን ነገር ቢል ድል የእግዚአብሔር ሕዝብ ነው። ለምን? የእግዚአብሔር ሕዝብ በእግዚአብሔር ስም ተደግፈዋልና። ይህ ከፍታ ግን ለጻድቅ መቼ ነው የሚመጣለት? ይህ ከፍታ ለጻድቅ የሚመጣው ወደ እርሱ የሮጠ እንደሆነ ነው። ይህንን ዝም ብለን ስለተናገርነው አይመጣም። ይሄ ስለተጻፈም አይሆንም። ነገር ግን የሚሆነው መቼ ነው? ጻድቅ ወደዚያ የሮጠ እንደሆነ ነው። እግዚአብሔር ቃል የሚነግረን የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም በዚያ ውስጥ ከፍታ አለው፣ ድል አለው፣ ማሸነፍ አለው ብቻ ሳይሆን የሚለን የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደዚያ ሮጦ ከፍ ከፍ ይላል። ወደዚያ ምን አድርጎ? ሮጦ።
ወዴት ነው የምትሮጡት? ልባችሁ ወዴት ይሮጣል? አንዳች ነገር ሲገጥማችሁ፣ አንዳች ነገር በፊታችሁ ሲነሳ፣ አንዳች ነገር ሲከባችሁ ልባችሁ ወዴት ይሮጣል? የጻድቅ ልብ ወደ ሰራዊት ጌታ ወደ እግዚአብሔር ይሮጣል። ጻድቅ ወደዚያ ሮጦ እውነተኛ ማምለጫ፣ እውነተኛ ከፍታ ወደ ሆነው ወደ እግዚአብሔር የሚሮጥ ልብ ያስፈልገናል። የእኔ ስጋት የእናንተም ሊሆን ይችላል። አሁን የእኔ ስጋት፣ የእኔ ጥያቄ የእግዚአብሔር ሕዝብ ልብ ወዴት ነው የሚሮጠው? ወዴት ነው የሚያየው? ወዴት ነው የሚመለከተው? ወዴት ነው የሚሸሸው ነው የሚለው ነው። ወንድሞቼ እናቶቼ፣ ይሄንን ነው ማጣራት ያለብን። የምንሮጠው፣ የምንሸሸው፣ አይናችንን የምናነሳው፣ የምንሄደው ወደ ማን ነው የሚለውን ነገር ማየት ያስፈልጋል። መሮጥ የሚለውን ሳስብ ሶስት ነገሮችን አስባለሁ። አንደኛው ትህትናን አስባለሁ። ስትሮጡ አንድ ነገር ሲያጋጥማችሁ ሮጣችሁ፣ ልጆች አንዳንድ ጊዜ ሮጠው ውሻ ሲያባርራቸው ሮጠው እናንተ ላይ ይጠመጠማሉ። እና ራስን ይሄ ትህትና ይጠይቃል። ይሄ መሮጥ የሚለው ነገር፣ መሸሽ የሚለው ነገር፣ አድነኝ ብሎ ወደ አንድ ነገር መሄድ ራስን ዝቅ ማድረግ ትህትናን ይጠይቃል። ወንድሞቼ እህቶቼ፣ ከፍ እንድንል ራሳችንን በዘላለም አምላክ በእግዚአብሔር ፊት ዝቅ ማድረግ ያስፈልገናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እንደዚህ ይላል፣ በጊዜው፣ አሜን በሉ ወገኖች፣ በጊዜው season አለ። በጊዜው፣ በደንብ ስማ እግዚአብሔር፣ በጊዜው፣ በተጻፈልህ ጊዜ፣ እግዚአብሔር በወሰነልህ ጊዜ፣ እግዚአብሔር ባዘጋጀልህ ጊዜ፣ ጊዜ አለው። ጊዜ አለው። ለማዳን ጊዜ አለው። ቋጠሮ ለመፍታት ጊዜ አለው። ታሪክ ለመለወጥ ጊዜ አለው። አዋጅ ለመሻር ጊዜ አለው። መቃብር ለመክፈት ጊዜ አለው። እግዚአብሔር አምላክ ተረጋጋ። እግዚአብሔር ተረጋጋ፣ አትቸኩል። ከፀሐይ በታች ላለ ነገር ሁሉ የዘላለም አምላክ እግዚአብሔር ጊዜ አድርጎለታል። ስለዚህ ምን ይላል ጴጥሮስ? በጊዜው ምን እንዲያደርጋችሁ? ከፍ እንዲያደርጋችሁ፣ penetrate አድርጋችሁ እንድትወጡ፣ ያ አለቀላችሁ ያለ ጠላት እያየ ከገባችሁበት ጉድጓድ እንድትወጡ በጊዜው፣ ሃሌሉያ፣ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እዚህም የተነሳው ነገር ከፍታ ነው እና እኔ መሮጥ የሚለው ነገር ምን ነው የሚያሳየው? Humble መሆን፣ ራስን ማዋረድ በእግዚአብሔር ፊት። ምክንያቱም አድነኝ የምትሉት አንድ ነገር ጋር ስትጠጉ እየታበያችኋል። አድነኝ አትሉ፣ አድነኝ ነው የምትሉት። ደረት ነፍታችሁ አይደለም አድነኝ የምትሉት፣ ትሁት ሆናችሁ። ስለዚህ ይሮጣል፣ ጻድቅ ይሮጣል ሲል ምን ይሆናል? Humble ይሆናል። እግዚአብሔር ፊት ራሱን ያዋርዳል ይላል። ራሱን ሲያዋርድ ደግሞ የዘላለም አምላክ እግዚአብሔር ጊዜ ወቅትን ይጠብቅና ከፍ ያደርጋል። እግዚአብሔር ከፍ ያደረገውን አገር ቢሰበሰብ ማንም አያዋርደውም። That is it። ሰው ከፍ ያደረገውን ሰው ያዋርደዋል። እግዚአብሔር ከፍ ያደረገው ማንም አያዋርደውም። ስለዚህ ራሳችንን ለማንም አታዋርዱ። ራሳችሁን please ለማንም አታዋርዱ። ኮራ በሉ ሌላ ቦታ፣ በእግዚአብሔር ፊት ግን ውድቅ በሉ። እግዚአብሔር ፊት ነፍሳችሁን አፍስሱ። በእግዚአብሔር ፊት ምንም ሁኑ፣ ምንም ነኝ በሉ። I am nothing በሉ። ያላንተ ተስፋ የለኝም በሉ። ያላንተ መታመኛ የለኝም በሉ። ያላንተ ማምለጫ የለኝም በሉ። እግዚአብሔር የዘላለም አምላክ በእጁ ፊት ራሳቸውን ያዋረዱትን ሰዎች የተሰበረውንና የተዋረደውን መንፈስ ስለማይንቅ ከፍ ያደርጋቸዋል። ሁለተኛው መታመንን ነው የሚያሳየው። መሮጥ መታመንን፣ ተስፋ ማድረግን ያሳያል። ለምሳሌ አንድ ነገር ሲደርስባችሁ ወደ አንድ ሰው ስልክ ትደውላላችሁ። ሲለንትና ልንገረው፣ እሱ ጋር አንድ ነገር አገኛለሁ እንደምትሉ ወደ እግዚአብሔር ፊት መሮጥ፣ ወደ እግዚአብሔር ፊት መገስገስ መታመንን ያሳያል። ወገኖች፣ የምንሮጠው ተስፋ በማድረግ በመታመን፣ እግዚአብሔር በእሱ የሚታመኑትን አያሳፍራቸው።
ኤርምያስ 17ን አነባለሁ። ኤርምያስ 17፣ ኤርምያስ 17 ከ5 እስከ 8 ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን፣ ሥጋ ለባሹን ክንዱ የሚያደርግ፣ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካምን በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር የታመነ፣ በእግዚአብሔር የታመነ፣ ያኖረኛል ብሎ የታመነ፣ ያድነኛል ብሎ የታመነ፣ ይታደገኛል ብሎ የታመነ፣ መኖሪያዬ ነው ብሎ የታመነ፣ ዋስትናዬ ነው ብሎ የታመነ፣ እምነቱም በእግዚአብሔር የሆነ ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩ እንደሚዘረጋ፣ ከዛስ ሙቀት ሲመጣ እንደማይፈራ። ምንድን ነው እያስፈራችሁ ያለው? አያችሁ፣ እምነት ማለት ምን ማለት ነው? የሚመጣው እምነት ምንድን ነው የሚያደርገው? እውነተኛ እምነት ምንድን ነው የሚያደርገው? ፍርሃትን ነው አውጥቶ የሚጥለው። እግዚአብሔር ዛሬ ጠዋት ከፍርሃት እስራት በኢየሱስ ስም ይፍታን። ሙቀት ሲመጣ እንደማይፈራ። አንድ አረንጓዴ ዛፍ፣ አንድ ተክል በጣም የሚያሰጋው ነገር ሙቀት ነው። ሙቀት በሚመጣበት ጊዜ መልኩ ይጠፋል፣ ይደርቃል፣ ሕይወት ሁሉ ይሞታል። አዎ፣ ስለዚህ ምሳሌ ነው የሚሰጠው። በወንዝ ዳር በምንጭ አጠገብ የተተከለ ዛፍ ግን ፀሐይዋ እየነደደች ብትነድ እንኳን ከስር ውሃ ስለሚያገኝ ሙቀት ቢመጣም አይፈራም። እግዚአብሔር ሕዝብ ሆይ፣ ፍርሃት አስወግድ፣ ጭንቀት አስወግድ። ፍርሃት ሕይወትን የሚያስር፣ መንፈስ ቅዱስ በሕይወታችሁ እንዳይሰራ ተጨቁናችሁ እንድትኖሩ፣ በሽተኛ እንድትሆኑ የሚያደርግ ቀንበር ነው። እግዚአብሔር አለ። እውነተኛ እምነት አይፈራም፣ ሙቀት አይፈራም። ይህ ሙቀት ብዙ ነገር ነው የሚያሳየው። እውነተኛ እምነት ሞትን አይፈራም። እውነተኛ እምነት በሽታን አይፈራም። እውነተኛ እምነት ጠላትን አይፈራም። እውነተኛ እምነት እንደዚህ ይሆናል፣ እንደዚህ ይሆናል የሚለው ጠላት የሚያመጣው፣ ሰዎች የሚናገሩትን፣ ስሜታችን የሚናገረው ወይም የተጨበጠ እውነተኛ የሆነውን ነገር አይፈራም። ለምን? እግዚአብሔር ስላለ። እግዚአብሔር ሳያውቅ፣ እግዚአብሔር ሳይፈቅድ፣ እግዚአብሔር ሳይቆጣጠር የሚሆን ነገር የለም። እግዚአብሔር ደግሞ ከሁሉ ያድነናል። አሜን በሉ ወገኖች። ሙቀትም ሲመጣ እንደማይፈራ ምንድን ነው? ምን አይነት ሙቀት ነው ያስፈራ? ያ ሙቀት ብዙ ሰዎችን አጠውልጎ ሊሆን ይችላል። ያ ሙቀት ብዙ ሰዎችን አድርቆ ሊሆን ይችላል። ያ ሙቀት ብዙ የተወራለት ሊሆን ይችላል። ነገር ግን በሰራዊት ጌታ በእግዚአብሔር ዘንድ ምንም አይደለም። እባክህ አሜን። ሙቀትም ሲመጣ ምን እንደማለት እንደማይፈራ፣ ከዛስ ቅጠሉም እንደሚለመልም በድርቅ ዓመት እንደማይሰጋ፣ ይህንን ያዙልኝ፣ እንደማይፈራ እና እንደማይሰጋ። ስጋት ገደለን። እንደው አንዳንዴ ከስጋት ይልቅ የሚመጣው ነገር መጥቶ የሚያደርገንን ቢያደርገን ይሻላል። ስጋት በጣም ከባድ ነገር ነው። ስጋት የንጉሥ ልጅ ሆይ ቀን በቀን ስለምን ትከሳለህ እንደሚል ያከሳችኋል፣ እንቅልፍ ይነሳችኋል። እና በጣም ቁልፍ ቃሎች ናቸው። እንደማይፈራ፣ እንደማይሰጋ ይቻላል። ሳይፈሩ ሳይሰጉ life ን መምራት ይቻላል። Is that possible? ሳይፈሩ ሳይሰጉ መኖር ይቻላል? አዎ ይቻላል። መቼ? በቂ ብር በባንክ ሲኖር ነው ወይስ ምንድን ነው? ምንድን ነው? ወይ ዘመድ ሲኖር ወይ የሆነ ነገር ሲኖር አይደለም። ሳይሰጉ ሳይፈሩ መኖር የሚቻለው እምነት ሲኖር፣ ያ እምነት በማን ላይ ነው? ለዘላለም ጸንቶ በሚኖር፣ በሚያድን፣ ኃያል በሆነ፣ ታምራት በሚሰራ፣ በዙፋኑ ላይ ባለ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ይቋረጣል አይደል? መቋረጥ፣ መጨንገፍ፣ የነበረ ነገር መለወጥ በጣም ከባድ ናቸው። መፍራት፣ መስጋት፣ መቋረጥ፣ የደሞዝ መቋረጥ፣ የሰላም መቋረጥ፣ የዋስትና መቋረጥ ይቋረጣሉ አንዳንድ ነገሮች። ነገር ግን ይሄ በወንዝ ዳር የተተከለ ዛፍ ፍሬው አይቋረጥም። እግዚአብሔር እያቆራረጠ አይደለም አንተ ሕይወት የሚሰራው። ቀንና ሌሊት፣ ክረምትና በጋ፣ በሚመችና በማይመች ሁኔታ ውስጥ ሁሉ የዘላለም አምላክ እግዚአብሔር ሃሌሉያ በሕይወት ውስጥ ይሰራል፣ ሳይቋረጥ ይሰራል። እግዚአብሔር አንዴ እየመጣ አንዴ እየሄደ ብልጭ ድርግም የሚል seasonal የሆነ አምላክ ሳይሆን ሳያቋርጥ በሕይወታችን ውስጥ የሚሰራ ማይደርቅ የሕይወት ምንጭ።
አሜን።
ማይደርቅ የሕይወት ምንጭ እና ፍሬውም የማያቋርጥ ዛፍ ይሆናል። ስለዚህ ወደ እሱ መሮጥ በእሱ መታመን ነው። ዛሬ እግዚአብሔር ትህትናን ይስጥ። በጊዜው ከፍ በሚያደርግ ለሌላ ነገር ከምትንበረከክ ለጌታ ቀድመህ ብትንበረከክ እኮ ሌላ ነገር አያንበረክክ። ሌላ ነገር humble ሳያደርግ አንተ ቀድመህ humble ብትሆን በንጉሱ ፊት በጊዜው ቀን ተቀጥሯል ወገኖች። ለቤተ ክርስቲያን ቀን ተቀጥሯል። እግዚአብሔርን ለሚጠብቁ ቀን ተቀጥሯል። ወደ እግዚአብሔር ለሚጮሁ ቀን ተቀጥሯል። እግዚአብሔርን ለሚጠባበቁ ቀን ተቀጥሯል። በክርስቶስ ላሉ ቀን ተቀጥሯል። እግዚአብሔር ቀን ቀጥሯል። የሚገልጥበት ከፍ የሚያደርግበት ቀን ቀጥሯል። ወደ እሱ መሮጥ ማለት በእሱ ፊት ራስን ማዋረድ ነው። ወደ እሱ መሮጥ ማለት በእሱ መታመን ነው። ወደ እሱ መሮጥ ማለት መጸለይ ነው። የጌታን ፊት መፈለግ ነው። ስንሮጥ ወደ እሱ ስንሮጥ እንጸልያለን ማለት ነው። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ተብሎ እንደተጻፈ እንዲሁ የዘላለም አምላክ እግዚአብሔር ጸሎታችንን እየሰማ መታመናችንን እያየ በፊቱ ራሳችንን ማዋረዳችንን እያየ ይሄ የጸና ግንብ የሆነው የእግዚአብሔር ስም ለእኛ በሕይወታችን፣ በቤተሰባችን፣ በኑሯችን፣ በአገልግሎታችን፣ በቤተ ክርስቲያናችን ላይ ከፍታን ያመጣል። አሜን በል እባክህ። አሜን በል ግድ የለም። እግዚአብሔር ከፍታን ያመጣል። ምክንያቱም የእግዚአብሔር ቃል እንደሚል የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወዴት ወደ ሌላ አይሮጥም። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። ይሄ ወደ እሱ ሮጦ የሚታመን በእሱ የሚታመን አይሰጋም፣ ፍሬው አያቋርጥም፣ አይሰጋም፣ አይጨነቅም፣ ፍሬውም አያቋርጥም። ነገር ግን ያለማቋረጥ እየለመለመ ፍሬ ያፈራ ጸንቶ እንደሚኖር በወንዝ ዳር እንደተተከለ ዛፍ ነው። ወንድሞችና እህቶች፣ በወንዝ ዳር የተተከለ በምንጭ ዳር የተተከለ ዛፍ ሌሎች ዛፎችን እያየ ሊሰጋ ይችላል። ነገር ግን ማየት ያለባችሁ እነሱ የተተከሉበት ቦታና እኛ የተተከልንበት ቦታ ይለያል። እኛ የተተከልነው፣ እኛ የቆምነው፣ እኛ ስር የሰደድነው በዘላለም አምላክ በማይደርቅ ምንጭ እስራኤል ቅዱስ ላይ ነው። እነሱ የተተከሉበት seasonal ነው፣ ይደርቃል። ሲደርቅ ይደርቃሉ፣ ሲመጣ ይለመልማሉ። የእኛ ምንጭ ግን አይደርቅም። በክረምት በበጋ በከፍታ በዝቅታ ሲመች ሳይመች ሕይወት እየበዛ እየለመለምን በማያቋርጥ ፍሬ እንሄዳለን። አሜን በሉ። እንደዚያ የሚያደርገን የጸና የእግዚአብሔር ስም አለ። ዛሬ ጸሎቴ፣ ልመናዬ፣ ምኞቴ ምንድን ነው? ይሄ በመንፈሳችሁ ውስጥ እውነት እንዲሆን ነው። መጀመሪያ ይሄ በመንፈሳችሁ ውስጥ እውነት ከሆነ በኑሯችን ውስጥ ይገለጣል። ዛሬ ጠዋት እግዚአብሔር የፍርሃትን መንፈስ ይስበርልን፣ የስጋትን መንፈስ ይስበርልን። የሚቋረጥ ይሆናል ወይ የሚልና የመቆራረጥን መንፈስ ይስበርልን። ወደ ሌላ የሚሮጥ ልባችንን ወደ እሱ እንዲሮጥ ያድርገው፣ እንዲገሰግስ ያድርገው። በጸናው እንደ ግንብ በጸናው በእግዚአብሔር ስም ታምነን ጉዞ እንሄዳለን። አሜን በሉ። ሃሌሉያ። ማንም ኃይል በሰማይ በምድር ማንም ኃይል ምንም ሊያደርገን ያለ አባታችን ፈቃድ አይችልም። እግዚአብሔር ስም ከፍታችን ነው፣ ትልቅነታችን ነው፣ ዋስትናችን ነው፣ ኃይላችን ነው። ዛሬ በዚህ ስም ታምነን በዚህ ስም ተደግፈን ነፃ ወጥተን እንድንሄድ እግዚአብሔር ይርዳን። ከፍታችን በስም ውስጥ ነው ያለው። ከፍታን ከሌላ እንዳትፈልጉ፣ ድልን ከሌላ እንዳትፈልጉ፣ ሕይወትን ከሌላ እንዳትፈልጉ፣ ማሸነፍን ከሌላ እንዳትፈልጉ። ውሸት ናቸው በሙሉ። ከፍታ፣ ሕይወት፣ ድል፣ ማሸነፍ በአምላካችን በእግዚአብሔር ስም ውስጥ ነው ያለው። በዚህ ስም እንድንወጣ፣ በዚህ ስም እንድንገባ፣ በዚህ ስም እንድንቆም የእግዚአብሔር ኃይልና ጸጋ ይብዛልን። ጌታ ኢየሱስ ይባርካችሁ። እህቶቻችን ዝቅ አድርገን እንጸልያለን። ፓስተር መጥቶ ይጸልይልናል። ስለ ቃሉ እግዚአብሔር የተባረከ ይሁን። አሜን።
እንጸልያለን። ወገኖቼ ሆይ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ ጸልዩ፣ አመስግኑ። ብትችሉ እንቆም። እንቆምና ባለንበት ስፍራ እግዚአብሔር አጭርና ግልጽ ለሕይወታችን ደግሞ መልህቅ የሆነ መልእክት ነው በዚህ ማለዳ የላከልን እና እጆቻችሁን አንሱና አመስግኑት ይሄንን ክቡር ጌታ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። እስኪ በሉት፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ወደ የት? ወደ እግዚአብሔር ስም። ስሙ